ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ በመላው ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና፣ ቆይታ ሁሉ ከኔ ጋር ክብሩ ይስፋ ለመድኃኔዓለም። ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ?
ልጅቷ
ስራ፣ ጤንነት ሁሉ እንግዲህ እንደተለመደው ዛሬም በአዳዲስ ቪዲዮዎች መጥቻለሁ ማለት ነው። እንግዲህ ዛሬም የመጣሁት በአብርሽና በሩታ ጉዳይ ያለውን መሀሎች ሰሞኑን በጣም ጥሩ ያልሆነ ግርግርና ጥሩ ያልሆነ አመለካከቶች ብዙዎች እየተሰነዘሩ ብዙዎችንም እያየን ነበረ። ዛሬ ላይ ደግሞ የምናያቸው ነገር ፈገግ የሚያደርግ ሩትዬንም ፈገግ የሚያደርጋትና ደስ የሚል ነገር ተፈጥሯል ማለት ነው። እንግዲህ ሰሞኑን በጣም እሷም ደስተኛ አይደለችም በተፈጠረውና በተደረገው ነገሮች በጣም ያስጠላ ነበረ። በዙሪያም ያሉት ሰዎች ደግሞ ብዙ ጊዜ ለእሷ ሲጨነቁ ሲጠበቡ እያየንም እየተመለከተንም ነው ማለት ነው። ውድ ቤተሰብ እንግዲህ እንደሚታወቀው ዛሬ እንግዲህ ከከተማ ከቡታጅራ ወጣ አድርጎ አብርሽ እንግዲህ ፈታ ዘና እያደረጋት ይገኛል። በጣም ደስ በሚል ሁኔታ ፍቅራቸውን እያጣጣሙ ጥሩና መልካምን ጊዜዎችን ጊዜያቶችን እያሳለፉ ነው። ነገር ግን ሰዎች ብዙ ነገር ይላሉ፣ ብዙ ነገሮችን እየሰነዘሩባቸው ሰሞኑን በጣም ሚዲያው በእነሱ ተቅለጥልጦ ነበረ። ነገር ግን ያው ልጅቷም እንግዲህ ቤቴም ጥፋቷን አውቃ በጥፋቷ ተጸጽታ ይቅርታ እንደጠየቀቻቸው ሩታን በጣም አዝናባት ስለነበረ ይቅርታ ጠይቃቸዋለች ማለት ነው። እንግዲህ ዛሬ ላይ የዛን ሊክሳት አብርሽ ደግሞ እንግዲህ ወጣ ብሎ እያዝናናት ይገኛል። እየተዝናኑ በቃ ፈታ ብለው በጥሩ ሁኔታ ፍቅራቸውን ጊዜያቸውን እየተጠቀሙ ያሉበት ሰዓትና ጊዜ ነው ያለው ማለት ነው። አሁን እውነት ለመናገር እንግዲህ አሁን ላይ በጣም ብዙ ነገሮች ይነገራል፣ ብዙ ነገሮች ይባላል። ነገር ግን አሁን ላይ ብዙዎቹ ይሄ አሁንም ይሄ ድራማቸው አላቆመም ወይ እንዴት ነው? በነገርም ማለትም ድራማ ቢሆን ራሱ እስከዚህ ሰዓት ድረስ እስከዚህን ጊዜ ድረስ እሷም ጊዜዋን ሰጥታ ሰዓቷን ሁሉ ነገሯን ተጠቅማ በጊዜዋ መጫወት የለባትም። ማለትም ይሄ ነገር ከአንዴም ሁለቴ ተናግረዋል። ትልልቅ ሚዲያ ላይም ተናግረዋል። እውነተኛ ፍቅር ነው፣ በእውነት ነው እየሄድን እየተጓዝን ያለ ነው ብለዋል። አሁን ላይ ደግሞ ሰዎች የራሳቸውንም ከፍ ሊያደርጉ የራሳቸውን እንትን ሊሉ አብርሽና ሩታ አሁንም ድራማ እየሰሩ ናቸው ብለው ብዙዎች ሚዲያን እያቀላለጡት ይገኛል። ይሄ ግን ከውሸት የራቀና ጥሩ ያልሆነ መልካም ንግግር ወይንም የቅናት የሚያስመስል ነገር ነው ያለው ማለት ነው። በእርግጥ እነሱ ተከተሉን፣ ከጎናችን ሆኑ፣ ተከታተሉን አይደለም እያሉ ያሉት፣ እኛው ራሳችን ፈልገን እነሱን የምንከተለው የምናየው የምናያቸው እና ግን ደግሞ ሰዎች ዝም ብለው የማይሆን ነገር መሰንዘር ጥሩ መልካም አይደለም ብዬ አስባለሁ። ይኑሩበት በቃ መኖርም ከቻሉ እንግዲህ ድራማ ካሁን በኋላ ራሳቸው ላይ ከሰሩ እንጂ ሰዎች ማንም ነገር ምንም ሊያደርጓቸው ምንም ሊሰሟቸው አይችሉም ማለት ነው። በነገራችን ላይ እንግዲህ ሩታ በባለፈው በተደረገው ነገር ራሱ በጣም እንዳዘነችና በጣም ውስጧ ጥሩ እንዳልሆነ መልካም እንዳልሆነ ነበረ። በዚሁም ቀጥሎ ቤተሰብም እንግዲህ ጥሩ ስሜት ላይ እንዳልሆነና እሷም ወደ አዲስ አበባ ልትሄድ እየነበረ ነው። ከዛ ከአዲስ አበባ ከመሄዱም አስቀርቷት እንግዲህ አብርሽ አሁን ወደ ሌላ ጋር እንግዲህ ኮብለል አድርጓት እያዝናናት relax እያደረጉ ናቸው፣ ዘና ፈታ እያሉ ናቸው። እና እንግዲህ በቅርቡ ደግሞ ሌላ ዜና እንጠብቃለን። ጥሩና መልካም surprise አለን ብለዋል። እንግዲህ surprise ኣቸውንም እንጠብቃለን። እኛም በጉጉት እየጠበቅን እኛም እየተከታተልን እንግዲህ ለተመልካቾች ለአድማጮቻችን እናቀርባለን። ውድ ቤተሰቦች እንግዲህ ቪዲዮውን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እኛ ለምንሰጣችሁ ለምናደርገው ለምንሰጥ ሀሳብ አስተያየታችንም እንግዲህ ጥሩ ካልሆነ መልካምም ካልሆነ comment ላይ ሀሳባችሁን እንድትገልጡ ከወዲሁ እንገልጣለን ማለት ነው። ውድ ቤተሰብ እንግዲህ አሁን ላይ በጣም ጥሩ አሪፍ ነገር ነው እያየን ያለ ነው።
ነገር ግን ደግሞ ብዙ ሰዓት ሰዎች ማለትም ስራ ነው ለእነሱም ስራቸው እስከሆነ ድረስ አሁን ላይ እነሱ በትንሹም በትልቁም መጥተው እዚህ ጋር እንትን ይላሉ። እኛም ደግሞ ተቀብለን ያው እናቀጣጥላለን። ስለዚህ ለሁሉም ለእነሱ ብቻ ጥቅም ሳይሆን ለሁሉም ሰው እየተጠቀመባቸው እስከሆነ ድረስ ሰዎች ደግሞ የማይሆን ነገር የማይሆን ንግግር ባትናገሩ ባታስቡ ጥሩ ነው ብዬ አስባለሁ። እውነት ሩታ ያው ሰው ልጅ ትዕግስትና በትዕግስት አንድን ነገር ካስበው ጥሩ መልካም ቦታ ይደርሳል ማለት ነው። ሁሌም በቁጣና ሁሌም በሰዎች ባሉት መንገድ ሳይሆን እኛ ባለው ህይወት ነው ህይወት የምትሄደውና ሰዎች ብዙን ሰዓት በሁሩታ መሀል እንግዲህ በህይወቷ ውስጥ ብዙ ጊዜ በፍራንክም ነገር ይበሉት በምንም ይሁን በጣም ጣልቃ እየገቡ በጣም እያስለቀሷት በጣም ሁሌ በማልቀስ ሁሌ ውስጧ በመሸበር ነው የምትኖረው። እና አሁን ላይ ደግሞ እንግዲህ ያለው ነገር ዛሬም ነገም ተደጋግሞ ሲሆን ነገሮች ጥሩ አመለካከት አይኖራቸውም። ለተመልካችም ለሚዲያውም ጥሩ አይደለም። ካሁን በኋላ እናንተም ይሄንን ፍራንክ ምን የምታደርጉትን ነገር አቁማችሁ ጥሩ መልካም ኑሯችን መልካም ትዳራችሁን ብትመሩ ብዬ አስባለሁ። እንግዲህ ሲቀጥል ደግሞ ፋሲካን በጣም እያቀጣጠለች ትገኛለች። ሰዎችም በጣም በሷ ላይ እየወረዱባት ነው። ነገር ግን ፋሲካ አሁን ላይ እንደማየው ከሆነ ፋሲካ ቱብ ታውቋታላችሁ ብዬ አስባለሁ። እንደ ቅናትም እንደ ምናምንም ነገር ይመስለኛል። የእነሱን ጉድ አወጣለሁ ጉድ አወጣለሁ። ምን ጉድ አላቸው እነዚህ ልጆች? ምንም ጉድ ያላቸው ነገር የለም። ያው እንደ ማንኛውም ሰው ተፋቀሩ፣ ፍቅር ነው ጀመሩ፣ እየተፋቀሩ እያቀላለጡት ያው ሰዎች በሰዎች ዘንድ በጣም ተቀባይነትና ጥሩ ስራ እየሰሩ ያሉ ናቸው። ስለዚህ ይሄ ደግሞ ሌላ ነቀፋና ሌላ ችግር አያመጣም። ሰዎች ሲነሱ፣ ሰዎች ጥሩ ነገር ሲሰሩ፣ ሰዎች የሆነ መልካምም ይሁን ጥሩ ነገርም ይሁን ሰዎችን ለመንቀፍ እንሮጣለን። እኛ ኢትዮጵያኖች ከማበረታታት ይልቅ መንቀፍ ይቀለናል እና ባንነቃቀፍና እርስ በርስ ተያይዘን ሁላችንም ብናድግ ጥሩ ነው ብዬ አስባለሁ። አሁን ላይ ፋሲካ በጣም የምታደርገው ነገሮች reaction ኗ ራሱ በጣም ጥሩና መልካም አይደለም ማለት ነው። እንደዚህ መሆን አያስፈልግም። እኛ ተጋግዘን አንድ ሆነን በአንድነት መስራት እንጂ የሚከፍለው የ company ው YouTube ነው እንጂ ማንም እዚህ ጋር ወይ ሌላ አይከፍላችሁ፣ company ው ነው የሚከፍለው። ስለዚህ ማንም ሰው ሰርቶ የድካሙን የሚያገኝበት አቅጣጫ መኖር ነው እንጂ ያለበት መነቃቀፍና መተራረቡ ጥሩ ነው ብዬ አላስብም። እንግዲህ ሩታና አብርሽ መልካም ጊዜ ጥሩ ጊዜ እያሳለፉ እንደሆነ እያየን ነው። በርቱ፣ ጠንክሩ እላችኋለሁ። ከዚህ የበለጠ ጥሩ መልካም ነገርን እንድታምጡልን እንላለን። መልካም ሰዓት፣ መልካም ጊዜ ይሆንላችሁ። በያላችሁበት ሰላማችሁ ይብዛልኝ።